ሰላም ሰላም፣ እንዴት ናችሁ ውዶቼ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ደግሞ የፈጣይር አሰራር ነው የማሳያችሁ፣ አብራችሁኝ ተከታተሉ ማለት ነው። በተረፈ እንዴት ናችሁ? ጾም ጸሎት ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ አብራችሁ ተከታተሉኝ። አንድ ኩባያ ኩብ እንትን ነው የማደርገው ማለት ነው። ያው እንግዲህ ስኳር፣ ጨው፣ baking powder፣ ዘይት ነው ማለት ነው። ግማሽ ኩብ ወተት ነው የምጨምርበት። ይሄ ዘይት ነው። ይሄ ደግሞ እርጎ ነው ማለት ነው። ይሄ ዶቄት ነው። ይሄ አንደኛው ዶቄት ነው ማለት ነው። ከዛ ይሄ አንድ ብርጭቆ ነው የሚይዘው ማለት ነው። አንድ ኩብ ይሉታል። አንድ ብርጭቆ ነው የሚይዘው በዚህ ሲለካ እኔ ሁለት ምናምን እጠቀማለሁ። ይሄ ሁለት ነው ማለት ነው። ሶስት ኩባያ እንደማለት ነው። ያው አንድ ኩብ ነው የሚሉት፣ አንድ ብርጭቆ ያው ተለካ ነው። ያው እንግዲህ እንደ ሰው ብዛት ነው። እናንተ ቤታችሁ ምን አይነት ሰው እንዳለ ሶስት ያኔ የሰው ብዛት ነው። ያው ረመዳን ስለሆነ ለሰውም ለምንም ስለሚሰጥ በዛ አድርጋችሁ ስሩ ማለት ነው። ይሄ ወተቱና ስኳሩ እርሾው ነው ማለት ነው። አቀላቅለዋለሁ። እንደዚህ ካቀላቀልኩት በኋላ ወተቱን ስኳሩንና እርሾውን ስኳር፣ ወተት፣ ስኳር፣ እርሾ ነው ማለት ነው። ትንሽ ኩፍ ይላል ራሱ እንደዚህ ስመታው ራሱ ኩርፍ እያደመቀ ነው ማለት ነው። ከዛ ጨው ጨምራለሁ። ያቀላቀልኩትን ነው የምጨምረው ማለት ነው። እና እንደዚህ ነው የሚደረገው። አሁን በደንብ አድርጋችሁ ታሹታላችሁ። ማሽንም ካለ በማሽን፣ እኔ ግን ያው በእጄ ነው ማሸው። ጨው እንዳትረሱ። አሁን ስኳርም ትንሽ ነው የሚደረግበት። ያው ይሄን ይመስላል። አሽቸዋለሁ ማለት ነው። ለአንድ ለ20 ደቂቃ እሹት ደህና አድርጋችሁ። ያው እንግዲህ ትንሽ ከድኜዋለሁ ማለት ነው። ያው ኩፍ ብሏል። አሁን ወደ መዳመጫው ነው የምገባው። Already ኩፍ ብሏል ማለት ነው። ቆየሁት ከቦካሁት። አብኩታችሁት ለግማሽ ሰዓት ምናምን እንደ ቦታው ይወስነዋል። ተለበኩፈ ስለሚል እና ደግሞ በጣም እስከሚቦካ አትጠብቁት። ምክንያቱም እዛው እንደዚህ በምንመታው ጊዜ ራሱ ጊዜ ወስዶ እንትን እያለ ይሄዳል ማለት ነው። ስንቆራርጠው እንደዚህ በምንስበው ሰዓት እሱ ከውስጥ እየቦካ ነው የሚሄደው ማለት ነው። የፒዛ መቁረጫ ካላችሁ በጣም አሪፍ ነው። ዲዛይን ያወጣላችኋል። የፒዛ መቁረጫ ቤታችሁ ውስጥ ካለ ግን ያው ከሌለ ደግሞ በቢላም ይቻላል።
ዲዛይን ለማውጣት ያግዛችኋል። አቆራረጡ እንደዚህ እንደምታዩት ደስ ይላል ማለት ነው። ጅብን ኪሪ ነው የምጠቀመው። ጅብን ኪሪ ነው የምጠቀመው ማለት ነው። ከታች ቆረጥ ያደረግኩት ቅርጽ እንዲይዝ ነው ፈልጌ ነው። ፈለጋችሁ አለመቁረጥ ትችላላችሁ። ከዛ እንደዚህ ቅርጽ ሳውታላችሁ ራሳችሁ ትስቡታላችሁ ማለት ነው። ሳብ እያደረጋችሁ ስትጠቀልሉት በጣም ያምራል። እና እንደዚህ ታደርጉታላችሁ። በጣም ነው የሚያምረው። ሞክሩት፣ በጣም ይጣፍጣል። እንደኔ ምግብ ለምትሰሩ በረመዳንም ሆነ በምንም በላይ እንደዚህ በጣም አሪፍ ነው። ጌማት ምናምን እንደዚህ ታደርጉታላችሁ። በጣም አሪፍ ነው። በጣም ይጣፍጣል። ሞክሩት። ይሄው በጣም ነው የሚያምረው እንደዚህ። ከዛ እንቁላል አንድ እንቁላል እንደዚህ ትመቱትና ከላይ ትቀቡታላችሁ ማለት ነው። ፍርስ እናስገባው እንዲያምር ነው። ይሄን ይመስላል ማለት ነው።